በአንድ ከተማ የሚኖሩ በጣም የተለያዩ ሁለት ሰዎች ነበሩ። የመጀመሪያው ሰው በጣም ባለጠጋ ስለነበር በትልቅ እና ቆንጆ ቤት ውስጥ ይኖር ነበር። የተለያዩ ውብ ልብሶችን ይለብስ ነበር፣ በየቀኑም በጣም ጣፋጭ ምግብ ይበላ ነበር። ከባለጠጋው ሰውዬ ቤት አጠገብ በበሩ አቅራቢያ አልዓዛር የተባለ ሌላ ሰው ነበር። አልዓዛር በጣም ድሃ ነበር፣ በጣም ታሞ ነበር። ቤት ወይም ጥሩ ልብስ አልነበረውም፣ በጣም ይራብ ነበር። ከባለጠጋው ሰው አፍ ተርፎ የወዳደቁትን ምግቦች ሁሉ ለመብላት ይመኝ ነበር። ውሻዎች እንኳን መጥተው ቁስሉን ይልሱትና ከእሱም ጋር ይቆዩ ነበር። ባለጠጋው ሰውዬ አልዓዛርን ያየው ነበር፣ ነገር ግን አይረዳውም ነበር። በደስታና በብዙ ሀብት የተሞላ ሕይወት ቢኖርም በአቅራቢያው ያሉትን ድሆች ግን አይረዳም ነበር። ከዚያም አንድ ቀን አንድ ነገር ተከሰተ። አልዓዛር ሞተ። መላእክትም መንግሥተ ሰማይ የተባለ ልዩ ቦታ ወሰዱት። በዚያም አይራብም፣ ሕመሙም አይቀጥልበትም። በዚያም ስፍራ በጣም ደስተኛ ነበር። ባለጠጋውም ሰው ሞተ፣ ነገር ግን ራሱን በጣም አስጨናቂ በሆነው ገሃነም ተብሎ በሚታወቀው ስፍራ ላይ አገኘ። በታላቅ ሕመምና የውሃ ጥም ውስጥ ነበር፣ ነገር ግን በእርሱና በአልዓዛር መካከል ታላቅ ክፍተት ነበር። አልዓዛር ወዳለበት ስፍራ ሊደርስበት አይችልም። ባለጠጋውም እየጮኸ አብርሃም አባት ሆይ ማረኝ፣ በዚህ ነበልባል እሰቃያለሁና የጣቱን ጫፍ በውሃ ነክሮ ምላሴን እንዲያበርድልኝ አልዓዛርን ላክልኝ አለ። አብርሃም ግን አለው፣ ልጄ በሕይወትህ ዘመን መልካም ነገሮችን ተቀበልክ፣ አልዓዛር ግን ክፉ ነገሮችን ተቀበለ። አሁን ግን እርሱ በዚህ ተጽናና፣ አንተ ግን ትሰቃያለህ። ከሁሉም በላይ ከዚህ ወደ እናንተ ለማለፍ የሚፈልጉ እንዳይችሉ፣ እዚያም ያሉትን ደግሞ ወደ እኛ እንዳይሻገሩ በእኛና በእናንተ መካከል ትልቅ ገደል አለ። ባለጠጋውም እንዲህ አለ፣ አባት ሆይ እንግዲያውስ አልዓዛርን ወደ ወንድሞቼ እንድትልከው እለምንሃለሁ፣ እነርሱም ወደዚህ የስቃይ ስፍራ እንዳይመጡ ያስጠንቅቃቸው። አብርሃም ግን ሙሴና ነቢያት አሏቸው፣ እነርሱን ይስሙ አለው። እነሱም ሰዎች እንዴት መኖር እንደሚገባቸው ያስተምራሉ። ይህ ታሪክ ሌሎችን በተለይም ምንም ነገር የሌላቸውን ድሆችን መርዳት አስፈላጊ እንደሆነ ያስተምረናል። ዛሬ ላይ የምናደርገው ድርጊት እና የምንመርጠው ምርጫ ውጤቱ ዛሬ ላይ ብቻ ሳይሆን ዘላለማችንም ላይ ተጽዕኖ እንዳለው ያሳስበናል። ታሪኩ ሲያበቃ መልእክቱ ግልጽ ይሆናል። ሕይወት የምንሰበስበው ባለጠግነት ወይም የምንደሰትበት መዝናኛ ብቻ አይደለም። ነገር ግን ለሌሎች የምናካፍለው ፍቅርና የምንረዳው እርዳታ እንዲሁም ለሌሎች ትተን የምናልፈው መልካም ነገር ነው። የአልዓዛርና የባለጠጋው ታሪክ ከራሳችን አልፈን ሌሎችን እንድንረዳና እንድንከባከብ ያስተምረናል። ይህንንም በማድረግ ከራሳችን አልፈን የብዙዎችንም ሕይወት አስደሳች እናደርጋለን።